ما في، ما عندك فلوس يعني روحي اشتغلي بالبيت مدام.
ዝም በይ አንቺ ርካሽ።
اسكتي اسكتي.
እንዳንቺ ይመስልሻል?
ركاش انت، ما في فلوس حبيبتي.
አንቺ ሴትዮ ነጥብ እያስጣልሽ እኮ ነው።
የሚወጣው የምትሰሪው ነገር በሙሉ በጣም cheap የሆነ ነገር ነው።
نعم يلا.
እኔ አዝንልሽ።
روحي اشتغلي، روحي اشتغلي يا مريم.
ፊደል روحي روحي درسي.
يلا روحي روحي. انت خزابه، كل يوم بتخزبي، بتجي هون خزابه. انت بتقولي جوزي مو زين مو زين مو زين، انت مو زين.
ወሬሽ ሁሉ
ሁለታችሁም روحي روحي ተባባላችሁ። ታዲያ ማን ነው? ቆይ።
ያ በጣም ባለጌ ነውረኛ ሴት እንዳንቺ አላየሁም። ባለጌ።
اشتغلي بالبيت مدام، يلا روحي، ما في فلوس، يلا ما في فلوس، يلا ما في.
በጣም ባለጌ ሴት ነሽ። ለአንቺ መልስ መስጠት ራሱ አንደበትን ማቆሸሽ ነው።
كبير يعني انت كبير ليش بتخزبي كل يوم؟
ባለጌ ባለጌ።
ليش بتنامي مع سوداني؟ ليش ما في جوز اثيوبيا؟ ليش؟
ሱዳኒ فوق راسش.
ليش ما نمتي؟
ሱዳኒ فوق راسش انت.
فوق راسك يعني يلا.
አይ አይ አይ፣ ተይ ተይ ተይ፣ فوق راسك ምናምንማ ተይ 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 ተይ።
انت
አይ ተይ ተይ፣ እንግዲህ ነገር እንዳታደርጉ እናቴ። እረፊ እረፊ፣ ስነ ስርዓት።
አሁን መሲንም ኤምንም
ስነ ስርዓት። በዚህ መንገድ እንዳትሄጂ። ስነ ስርዓት።
انت يا وسخة، سوداني فوق راسش، هو شخص واحد.
ኤም ስነ ስርዓት አድርጊ።
ኧረ በሕግ አምላክ፣ ምንም ባንሰማ እንኳን ባንሰማው የሚሰሙ ሰዎች አሉ። አንድ ነው። ከልጅቷ ጋር personal እኔ ችግር የለብኝም፣ አላቃትም። ያደረገችው ያጠፋችው የሆነው ነገር በብዙ ነገር ሊኖር ይችላል። አንዳንድ ጊዜ መሲይም please ተረጅን። አንዳንዴ እንዲህ አይነት ሰዎችን የሚፈልጉትን አድርገንላቸው፣ መንገዱን እኛ ጠርገንላቸው፣ ይኸው እንዲህ ስለተባልኩ ነው ተብሎ ቅድም አንቺ አልሽ ቤቴን ከፍቼ እሱን እጠራዋለሁ አልሽ። ምናልባት እዚህ ውስጥ ደግሞ አንድ ሰው ደግሞ ከመሲ ጋር ችግር አለኝ የሚል ሰው ነይ ነይ እኔ ደግሞ ቤት ከፍቼ እረዳሻለሁ ይላል። ችግሯ ምንድን ነው? የመረዳት ችግር እሷን የገንዘብ ማግኘት አለማግኘት አይደለም። ልጆች እዚህ ጋር ተቀምጠው መነገጃ የሆኑ ነገ ከነገ ወዲያ ሳይማሩ የተቀመጡ ልጆችን በምንም መንገድ ይሁን ህይወታቸው እንዴት ሊያስተካክሉ ይችላሉ? ይጨንቃል። አባት
እየሰማው ነው Already ተናግሮ ስለጨረሰ።
አደለ? ጎበዝ በቃ። በቃ እኛ የምንፈልገው ደግሞ ይኸውልሽ፣ እኛ የምንፈልገው ህዝቡ እንዲጮህልሽ፣ ሜዳ ላይ አውጥቶ የጣለሽን ባል ፍትህ እንድታገኝ ነው። አይደል? አይደል መሬ?
ያብ ስራ ጨረስን፣ ተነጋገርን ስለ case ኡ ያለውን ነገር ሁሉ።
አዎ በቃ መልስ ለምን አትመልሽም? አዎ አይ በቃ አትሽከርከሪ። አንድ መልስ መልሽ። አዎ አይ በቃ እየጠየቀሽ
ፍትህ ነው የምፈልገው፣ ፍትህ ነው የምፈልገው።
አይ አብርሽ፣ አንዴ ጥያቄው ለመሰለ ቀለል ያለ ሰው ሌላ ሰው ስላገኘው ነው፣ የሚረዳት ሰው ስላገኘው ነው። እና እንዲረዳሽ ነው፣ በህግ ደረጃ እንዲረዳሽ፣ case ኡን እንዲረዳሽ ነው አይደል የምትፈልጊው?
ፍትህ እንዳገኝ ነው። የተወሰነ case ነው ያለኝ።
አዎ ፍትህ እኮ ፍትህ እንድታገኝ
የተወሰነ ውሳኔ ፍትህ እንዳገኝ ተግባራዊ እንዲሆንና ፍትህ አግኝተን ከዚህ ስቃይ ልጆቼ እና እኔ እንድንወጣ ነው። አንድ
እኮ ትክክል። በቃ ጥያቄ እሱ ነው። እሱ ነው የምትፈልጊው አይደል?
አዎ።
በቃ ስለዚህ ለፎዚያ የፎዚያ አለች እኛ ምንም እንትን አትበይ። ለፎዚ case number ሽን ብቻ ንገሪያት። የኤምባሲ ሰዎች እያወሩን ነው ያሉት፣ ከላይ ያሉ ሰዎች text እያደረጉልን ነው። ይህንን case number ለፎዚያ፣ ለእኛ አይደለም ወይ ለፍቃዱ ኖርቤ፣ ለፎዚያ።
አለው። አስፈላጊ አይደለም። ሚዲያ ላይ ለማንም መስጠት አስፈላጊ አይደለም። ኤምባሲ አለው። የኔ case number document copy ኤምባሲ አለው።
ያቡ ዝም ብለህ ነው እኮ የምትለፋው እኮ፣ አትሰጥህም እኮ ያኔ ዝም ብለህ ነው
አንድ ነገር ልንገርሽ፣ ቆይ አንድ ነገር እኔ እዚህ ጋር ቁጭ ብዬ በአንቺን ወይም ደግሞ ለአንቺ ብቻ የቆምኩ እስኪመስል ድረስ እየተናገርኩ ያሉት የልጆች ጉዳይ እዛ ጋር ስላለ ነው። አሁንም መፍትሄ እየፈለግሽ እንዳልሆነ የሚሰማኝ ፎዚ ከታች ያለችው እኔ ነኝ። በቃ እኔ ነኝ። ትናንት ብዬሻለሁ። በአንድ ሰው ላይ ኃላፊነት ስወስድ እኔ ነኝ። Case number ሽን ካልሰጠሽ ኤምባሲ እንዲያግዝሽ ልናደርግ የማንችል ከሆነ በምን አይነት መንገድ ነው የምናግዝሽ? እንዴት ነው የምትታገዥው?
ፍቄ ኤምባሲ
በቃ አንድ ሰው ኃላፊነት ወሰደ። እኔ አሁን ልረዳሽ ከፈለኩ
ኤምባሲው አለው። ኤምባሲው አለው። ቆንስላውን community ው የእኔ document copy በጠቅላላ እዛ አለው። እኔ እከሌ እከሌ ብሎ መናገር ካስፈለገ መናገር እችላለሁ። ጉዳዩንም እንዲከታተሉ
እሺ ያለፈውን እርሺው፣ በቃ ዝጊው፣ ያለፈውን ዝጊውና ዛሬ ሊረዱሽ ተዘጋጅተዋል።
የተመደቡ ሰዎች እጃቸውን
እከሌ የሚባል ሰው እንዲረዳሽ ይኸው እዚህ ጋር ፎዚ አሁን ባሌ እንዳይገባ አልሽ። እኛ እኮ ባልሽ ገብቶ ከ case number ኡን ንገረን ብንለው እኮ ይነግረናል፣ ይነግረናል።
መናገር አይችልም። እዚህ ቦታ ላይ መናገር አይችልም። ቢናገር ደግሞ እኔ ያልኩ ችግር እሱ ላይ እንደሚመጣበት ያውቃል። ሕጉን ጠብቆ ነው መሄድ ያለበት ሁሉም ነገር። ይሄ ቀልድ አይደለም። የፍርድ ቤት case የያዘ የ case number ሚዲያ ላይ ለማንም ሰው ስጪ የሚባል
እሺ ታዲያ ምንድን ቆይ፣ አሁን ግን ፍላጎትሽን ግልጽ አድርጊው።
እርዱኝ፣ በህግ ደረጃ እርዱኝ።
በተነጋገርነው ነገር አንተና አብርሽ ባመጣችሁት ሀሳብ ላይ
የህግ የሚረዳሽ አካል ኤምባሲ ኤምባሲ እንዲገባ ከፈለገ እንዴ እኛንም እኮ ፍትህ የሚያዛባ ሰው ልታደርግ
ሀሳብ ላይ
ይኸውልሽ ፍቄ፣ ቆይ አንዴ፣ ይኸውልሽ እኔ ይኸውልሽ እኔና ፍቄም ሆነ ማንም ሁላችንም የምንገባው በዚህ case ስታከብሪንና ይሄንን ማህበረሰብ የረዳሽን ከዚህ ጉድ እንድትወጪ ይሄንን 24 ሰዓት ቁጭ ብሎ የሚያናግርሽን ህዝብ ስታከብሪ ነው። ቅድም የተናገርሽውን ቃል ላልፈው የማልችለው ነው። ሱዳኔ فوق راسك ብለሻል። فوق ራሳችን ከሆነ ያንቺን ችግር ውስጥ ነው የከተተሽው። ለአንቺ ለምን አልሆነም?
ለእናንተ ግን አይደለም ንግግሬ ለመሰረት ለምን ሱዳን
መሲ ማለት እኛ ማለት እኮ ነን። መሲ ማለት እኛ ማለት ነን። ኢትዮጵያዊ ነን።
ከሷ እንደሚሻል የነገርኳት።
ሱዳኖች አንቺ ይኸውልሽ አንቺ አንሶላ ስነ ስርዓት አድርጊ። አነጋገርሽን አጣርሚ። በዚህ እኔ አልቀልድም።
አስወርጃት።
ፎቅ ራስ የተባለች እንዴ? ፎቅ ራስሽ አድርጊው አንቺ ራስሽ።
አስወርጃት ሳሪዬ፣ በቃ too much።
አይደለም፣ አይደለም፣ አይደለም። ጥቁር ሰው፣ ጥቁር ሰው አይደለም፣ አይደለም።
ለምን ትፈራለህ?
ቆይ እኛ ቆይ ቆይ፣ መውረድ አይደለም፣ አዳምጠኝ።
አትፍራ።
Case number ኡ ለፎዚያ ይኸው ፎዚያ ሁሴን እዚህ ጋር አለች። ማናችንም እናምናታለን። እዚህ ጋር 3000 ሰዎች በብዙ ነገር የምናውቃት ለእሷ ላኪላት።
አዲስ ሀሳብ አታምጣ። ባጭሩ አንድ ነገር ልንገርህ፣ አዲስ ሀሳብ አታምጣ። ፍቄ ባመጣው ሀሳብ ባመጣው ሀሳብ ላይ ተስማምተናል።
አይደለም፣ ለእሷ ላኪላት case
በውስጥ እንነጋገር። ከዛ ውጭ ሌላ ምንም ተጨማሪ ነገር አታምጡ። በቃ።
ለፎዚያ ሰጫት።
በቃ እሺ፣ አናመጣም። እሺ ቆይ፣ አይ ያቡ ምንድን ነው የምትፈልጊው አሁን? ቆይ፣ አይ ቆይ፣ ተው ተው፣ ያቡ ምንድን ነው የምትፈልጊው አሁን ከኛ? እሺ።
በተነጋገርነው መሰረት በውስጥ ይግቡ።
ምን ፈልገሽ ነው የምታጫጫው?
መነጋገር ያለብንን በውስጥ እነጋገራለን። ቆንስላ መሄድ ካለብኝ
እኮ አንቺን ለመርዳት እኮ የምንጠይቅሽንም ነገር ደግሞ በተግባር ማሳየት አለብሽ።
አንተን live ገብተህ እንገናኛለን እዛው ቆንስላ። አሁን የምናገረውን ነገር ደግሜ እየተናገርኩኝ ታየኛለህ። ሀቅና ሀቅ፣ አንድና አንድ።
እኮ በህግ አካላት ለመርዳት አንቺን የሚጠይቁሽን እኮ መተባበር አለብሽ እኮ፣ ግዴታሽ ነው፣ ውዴታ ሳይሆን እኮ።
No፣ እኔን የሚጎዳ ነገር ስጠየቅ አልተባበርም።
ብለሽ እንደገና
አብርሽ፣ ይሄ የምጠየቀው ነገር እኔ የሚካሄድበት አካሄድ በሙሉ
ምንድን ነው የሚጎዳሽ? በህግ የተያዘ ነገር እሺ፣ የሚጎዳሽ ሆኖ በህግ የተያዘ ከሆነ አንቺ እኛ ጋር ምን ታደርጊያለሽ እዚህ?
መፍትሄ የሚሆን እኔን የሚጠቅም ነገር እስካሁን እየተነገረ ያለው እንጂ
ፍቄ ፍቄ አትበይ። ፍቄ አይደለም ያስወለደሽ እኮ፣ ሱዳኑን ያስወለደሽ እኮ። ፍቄን እንደ እግዚአብሔር አትይ።
አስሬ በሱ ላይ ነው depend የምትሆነው። ምክንያቱም
ነጥብ ልታስጤው ነው እንደ እሱ። ከዛ ደግሞ ነገር ተነስተሽ መተሽ ኃላፊነት ወስዶ ነበር ልትይ ነው ወይ ጉድ! እሺ አውሯት። እሺ።
በአንድ ሱዳን ማለት ነው።
አሁን እዚህ ጋር እኮ ራሳችሁ እኮ አንድ መስዬ በጣም ይቅርታ።
ጥቁር ሰው no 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 ስሜን ደጋግማ እያነሳች ነው። No, no።
ኧረ እኔ ዝም በይ እነግርልሻለሁ፣ ችግር የለም። እኔ አንቺን ወክዬ መናገር እችላለሁ። አንድ ይቅርታ።
ጥቁር ሰው አንድ ነገር ልንገርሽ መሬም፣ እየመረረሽ ትውጪዋለሽ። እየመረረሽ በደንብ አድርገሽ እዚሽ ቲክቶክ ላይ አንድ ብር አይለመንልሽም። ሱዳኔ ፎቅ ራስሽ ካልሽኝ ከአንድ ግማታም ሱዳኔ ልንገርሽ ጎዳና ተዳዳሪ ኢትዮጵያዊ ወንድ ይሻለኛል። ገባሽ?
نعم نعم، مليون مرة نعم، شعب السودان فوق راسك انتي.
ልክስክስ።
አንቺ ወይኔ ፍቄ፣ እኔ ያልሆነ ሰው ላወጣ ነው።
እየሰማት ነው አይደል? Case ሽ ሊታይ ነው። የኤምባሲ ሰዎች መጡ፣ ወረቀትሽን አሳይ ተባለች። አሁን ሌላ
አሁን ይኸውላችሁ ዘግተን እኔ ዘግቼ
ፍቄ እኔ ያልሆነ ነገር ተናግሬ ነጥብ እንዲያዝብኝ አልፈልግም። እንዲህ አይነት ወራዳ እቺ ተበልቅጣና ተሰንጥቃ ለሱዳን ተቃጥላ እኛን እንድትንቅ አልፈቅድላትም።
አንዳንዴ እኔ ባላውቀው አንዳንዴ ቋንቋውን ባላውቀው በስድብ ቦታ ላይ ስድብ ማንንም ሰው አክብሮ አያውቅም። ሁሌ ሰው እንዳወረደ ነው። በማንኛውም መንገድ ላይ ሰው እርዳታ ፈልጎ አግዙኝ ብሎ መጥቶ ችግሩን አደባባይ አውጥቶ አሳይቶ በአደባባይ ላይ የታየ ችግር እንቅልፍ እንዲነሳን ተደርጎ በጣም የሚያናድደኝ አንዱ ይሄ ነው። ችግራችሁን ትጀምሩትና የሰው እንቅልፍ የሰው አይምሮ እንዲታመም ካደረጋችሁ በኋላ እናንተ ሰላም መተኛት ትፈልጋላችሁ። የግል ሚስጥራችሁ ልታደርጉት ትፈልጋላችሁ። መፍትሄ ተብሎ በተባለው ነገር ይሄ ተራ ነገር አይደለም እኮ። ብዙዎች የሚታመሙበት አንድ የሆነ ችግር ሲነገር የአንድ ሰውን የተለያየ ቤት ይነካል፣ በተለያየ መንገድ ይነካል። እንዴ ጎዳና ላይ ያሉ ብዙ ልጆች እንዳ ምቀኝነት ነው። ሰው በልጆቹ አይመቀኝም። ከሆነ እንዴት ነው በረንዳ ላይ እየተኙ የተሻለ እድል ያላቸው ልጆች፣ ይቅርታ አድርጉልኝ፣ ለመለመኛ ተብለው አይናቸው የሚጠፉ ልጆች እንዳሉ ኢትዮጵያ ውስጥ እንሰማ ነበረ። ዛሬ ደግሞ በስደት በሰው ሀገር ላይ የእኛን ሕይወት ለማስተካከል ሲባል ልጆቻችንን በድለን የምናስቀምጥ ሰዎች እግዚአብሔርን የተረገምንን አይለፍልን። ያማል። ወደ ቀጥታ ወደሆነ መልካም ነገር ወደሆነ ነገር ሊመጣ ሲል በዚህ በኩል ይጠመዘዛል። እሺ እሱ ይምጣና ይግባና ይናገር፣ በልጆቹ ኃላፊነት ስላለበት እንጠይቀውና ይናገር። በፍጹም አይሆንም።
እሺ አንቺ ደግሞ መፍትሄው መጥቷል። በቃ የሁሉ ግርግር አያስፈልግም፣ እሱንም ማውራት አያስፈልግም። Community የኢትዮጵያ ኤምባሲም ገብቶበት ያግዝሻል። Case number ሽን ላኪና ይዩና ወደ ፍርድ ቤት ምን ወዴት ይሄድልሽ አይሆንም። እና የተፈለገው እዚህ social media ላይ አይምሯችን እንዲያብድ ከሆነ እኔ ይቅርታ አድርጉልኝ። ከዚህ በኋላ ከዚህ ጉዳይ ላይ መሪምም እየሰማሽ ከሆነ እጄን አንስቻለሁ። ምንም አይነት ነገር ለሚያጋጥም
ፍቄ፣ ያልገባህ ነገር አለ። ፍቄ፣ እሷ በአረበኛ የተናገረችው ቶቶ እንዳትወጣ ቆይ፣ እዚህ ጋር ልመና መታ በአረበኛ እየተናገረች ያለችው ነገር ስላልገባ ነው። ሱዳኖችን ከፍ አድርጋ እኛን ዝቅ እያስደረገች ከዚህ በኋላ ቆሻሻ
ኢትዮጵያኖች ታንሳላችሁ። እኔ አሁን የተነገረኝ እሱ ነው። ትርጉም እየተነገረኝ ነበር ስለማልሰማ አረብኛ።
ምን አይነት ሰው ነው?
የሚለው ሱዳኖቹ ይበልጧችኋል እናንተን ብላ ነው የተሳደበችው። ፎቅ ምንድነው? ፎቅ እንትን ናቸው ለእናንተ አለች። እቺ የለማኝ ልጅ እኔ እንደዚያ
ፎቅ ራስኩን አለች እኮ ከእናንተ በላይ ናቸው።
እኛ እዚህ ጋር ጭራሽ በውስጥ ገብተን እንደራደር ማለት ወንጀል ሰርተን ከእኛ ጋር እንደምትደራደረው ምንድነው የምትደራደረው? እርዳታ ፈለገች፣ ተቸግሬያለሁ በላት፣ አስፋልት ላይ ወጣች፣ ገንዘብ ሰጠናት፣ ወረቀት አሰራንላት። እዚህ ጋር ደግሞ ዛሬ መጣች። ዛሬ ደግሞ ሌላ case ነው። ቅድም ቃሏን በደንብ እያዳመጣችሁ ሁላችሁም ከስር ያላችሁ ምንድን ነው ያለችው? እኔ አሁን ፈልገው ምንድን ነው የምትፈልጊው? ፍትህ ነው የምትፈልጊው ሲባል ፍትህ ሳይሆን የተወሰነልኝ ፍርድ ቤቱ አንዴ የሆነ የወሰነላት ነገር አለ፣ ለእሱ እንዲፈጸም ነው አለችው። በደንብ አስተውሉ፣ አዳምጡ። እንዲፈጸም ነው ጉዳዩ አለች። Already ተፈርዶላታል ማለት ነው የሆነ ፍርድ። Okay። ስለዚህ አሁን case ID ሽን አምጪ፣ case ID ሽን አምጪ እና detail ኡን እና ያቡ እንዳሉት የሚያቅላችሁ የሚያይልሽ ሰው መጥቷል ተባለ ስትባል ልጅቷ ደነበረች። አሁን ገባ። ስለደነበረች ምን አለች? እዚህ ጋር case ID ን መናገር አልፈልግም አለች። Why? እሺ ከዚያ case ID ን በውስጥ ታወሪያለሽ፣ እኔ ለማንም የምሰጣለም እሱም ቢሆን አይሰጥም ብላ ጭራሽ ለባሏን protect ማድረግ ጀመረች። እንዴ mood እያዘችብን እኮ ነው፣
ያቡ ሰውየው አለ አይደለ? ስልክ እና guest ላይ ና በለው፣ ና በለው፣ guest ላይ ና በለው።
ፍቄ ፍቄ፣ አንድ ነገር ይኸውልህ ፍቄ፣ ትላንትና በንግግሯ ሶስት ነገር ተናግራለች። አሁን ጥቁር ሰውም እያለ ነበረ። እኔ ጉዳይ በፍርድ ቤት ጉዳይ የተያዘልኝ ስለሆነ የተፈረደልኝ ብር አለ፣ እሱን ለማግኘት ድምፅ እንድትሆኑኝ ነው የምፈልገው አለች። ከዛ ሲቀጥል እዚህ record ላይ አለ፣ ምናልባት ማሚ ታወጣው ትችላለች። ወደ ሀገር እንኳን ለመግባት የኢትዮጵያ community እንዳልገባ ተደርጌ ያለሁኝ ወደ ሀገሬ ለመሄድ እንኳን ፈልጌ ይሄንንም ብላ ተናግራለች። እስኪ የምትፈልገው ምን እንደሆነ እሷን እስኪ እንረዳት። መጀመሪያ ምንድን ነው የምትፈልገው? የምትፈልገውን ግልጽ አድርጋ ትናገር እስኪ። ሶስት ነገር አስቀመጠችላት። በሶስቱ ነገር አልተስማማችም። ባሏ ይምጣ፣ ባሏ ስላለው ነገር ባሏ እንዲመጣ አትፈልግም። ባሏ ከዚህ በፊት ከባሌ ጋር ተጣልቼ አስወጥቶ ደብድቦኝ ምናምን ሌላ ቦታ ነው ያለሁት ምናምን ነገር ብላ ነበረ። ከሆነ ጊዜ በኋላ ሀቢባ ቤት መጥታ ባሌ ጋር ታርቄያለሁ ምናምን ነገር አለችን። በየጊዜው የመጣች የምትናገረው ነገር የተለያየ ነገር ነው። ፍላጎቷ ምንድን ነው? መረዳት የምትፈልገውስ ምንድን ነው? ፍቄ እስኪ ለልጆቹ ነው ምናምን ነገር ብላን እሷ ፈቃደኛ ካልሆነች እኮ ልጆቹንም መርዳት አይቻልም።
እሷ እኮ ሰጣለሁ ብላለች። Already እኛ አሁን እኮ ቀጣይ step ኣችን
ፍቄ ቅድም አንተ ከመምጣት በፊት አንድ ነገር አንስታ ነበረ። Community ላይ ፍትህ አዛባብኝ ያለችውን ግለሰብ ስም ስትጠቅስ ማሜ ነበረ እዚህ ጋር። ማሜ እሱ ከሆነ እኔ እዚህ ጋር መጥቶም እንዲናገር አደርጋለሁኝ ብሏል። ይኸውልህ እያንዳንዱ ለምታመጣቸው ምክንያቶች ትክክለኛ የሆነ ምላሽ ስታገኝ የመሸሽ ነገር ነው የሚታየው። እኔ በበኩሌ እኔ አሴፎዚ ብትጠይቀኝ ማለት ነው ትላንትና እነ ያቡ፣ እነ ሳሪ፣ እነ ሀረግ ሀቢባ ቤት ገብታ አልቅሳ ነው ስታስረዳ የነበረው። እነ ንጉስ ጢባሪዎስ፣ እነ መምህር ቸሬ ያንን ሁሉ ነገር ሲያደርጉ ቆይተው ዛሬ ከወቀሳ አልተረፉም። እንደዚህ አልቅሰው እስከ ማስረዳት ድረስ ደርሰዋሉ። ነገ አንተም እንደዚሁ ነው ተመጥቶ የምትወቀሰው። እኔ ደግሞ ይሄንን በጭራሽ አልፈቅድም፣ በጭራሽ አልስማማም። ሲቀጥል ደግሞ ማለት ነው ዛሬ መሲ ሱዳኒ ፎቅ ራስሽ ነው ብላ አለቻት። ይኸውልህ አበደን
ምን ማለት ነው? እስኪ እኛ እኮ አሁን አረብኛ ያልቻልነው ሰዎች እኮ ምንም አልገባንም።
የጭንቅላትሽ Crown ነው እንደማለት ነው። የጭንቅላትሽ crown ነው እንደማለት ነው። የጭንቅላትሽ crown ነው።
እና ከሆነ ከእሱ ጋር እዛ አትጨርስም እንዴ?
Exactly ይሄንን ነው እያልኩ ያለሁት። ይኸውልህ እኔ አንድ የማልደራደርበት አንድ ነገር አለ። አንደኛ በሀገሬ፣ ሁለተኛ በእምነቴ በጭራሽ አልደራደርም። ዛሬ ለመሲ የጭንቅላትሽ crown ነው ተባለች፣ ፎቅ ራስሽ ነው ተባለች። መሲ ማለት እኔ ማለት ናት፣ አንተ ማለት ናት፣ ሁላችንም ማለት ናት። ስለዚህ ማንም የማንም crown ሊሆን አይችልም። ማንም የማንም ጭንቅላት ላይ መቀመጥ አይችልም። አበደን ሊቀመጥ አይችልም።
ለዚህ ነው አያችሁ፣ በማይገባን ቋንቋ አንዳንዴ ስንቀመጥ ቅድምም ያልኩትኝና በነገራችን ላይ
የለመነች ያለችው ኢትዮጵያውያኖችን ነው።
ናይ አንዳንዴ ይኸውላችሁ limit እኔ ራሴን ከሚገባው በላይ አከብራለሁ። ራሴን አከብራለሁ ስል ደግሞ ዙሪያ ላይ ካሉ ሰዎችም ጭምር ነው። አንዳንድ ጊዜ አንዱን ንቆ አንዱን አክብሮ ከፍ ተብሎ የሚካሄድባቸው አንዳችም የሆኑ መንገዶች የሉም። እኔ ለዛ ነው ወደ ስድድብም ነጥብ ወደ ማስጣልም እልህ ውስጥ እየተገባም አሁን already tempo ዋን እየሳተች ያለች ልጅ ነች። እኔ ከዚህ በኋላ ገብታም ይሄ ነው ባሏ መምጣት የሚችል ከሆነ እንስማ። በልጆቹ ላይ ሌላ አይነት አማራጭ ካለ አሁን ከእሷ ቁጥጥር ውጭ በሆነ መንገድም በልጆቹ ላይ ኤምባሲውም የሚያግዘን ከሆነ ሌላም ነገር ካለ ያለ እሷ ፍቃድም ቢሆን ልጆቹ ለቀይ መስቀል የሚሰጡ ለምን የሚሰጡ ትምህርታቸውን የሚማሩበት እድል አገሪቷ ላይ ሕጉ ከፈቀደና ካለ በዛ፣ ከሌለ ምንም ነገር ከሌለ ግን I'm sorry የአቅሜን ማድረግ የምችለው አሁንም እኔ ግልጹን የምነግራችሁ እንደዚህ አይነት እሷ ቅድምም የእግሯን ከፍታ በሰጠችበት በተኛችበት እሷ አያገባኝም። ባልና ሚስት መሀል ምንም አንድም ቀን በህይወት የመግባት ከማይፈልጉት ነኝ። ልጆች ግን በዛ መንገድ መጥተው መያዣ እንዲሆኑ ከማይፈልጉት ሰው ነኝ። ማንም ሰው ያንን እንዲያደርግ እህቴ ብትሆን እንድታደርገው አልፈልግም። እች ልጅ ማንንም የመስደብም መብትም የላትም። እዚህ ቦታ ላይ ቁጭ ያልነው በአንቺ ነው። No, no, no፣ ይሄን ቃል ተናግረሹ ከሆነ I'm sorry። በአማርኛ ሲሆን ሌላ፣ በአረብኛ ሲሆን ሌላ እየተናገርሽ ሌሎች ሰዎችን እየቆሰቆሽ በአንቺን እንዲይዛቸው ነገ ጠዋት የበለጠ እየተናደዱ መጥፎ ነገር እንዲያደርጉ እንዲናገሩ እየገፋፋሽ እርዱኝ፣ እከሌን ነው የምሰማው፣ እኔ እኮ እከሌን ነው። ይሄ ከፋፍሎ መግዛት ከሚጠሉት ሰው ነኝ። ሀቁንና እውነቱን ነው መናገር ካለብሽ። እርዱኝ ብለሽ መተሽ ልጆቼን እንደዚህ በድሎኛል እያልሽ ከመጀመሪያው እሱን ሱዳኒ እያልን እንድንሰድብ ነው የፈለግሽው። እንደማንሰድብ ነግሬሻለሁ። ምክንያቱም በፍጹም ልንሰድበው ስለማንችል አንሰድበው። ምክንያቱም የተፈለገው መንገድ ያ ስለሆነ አይደለም። መፍትሄ ይምጣ ተብሎ ሲባል ደግሞ በእንደዚህ አይነት ሁኔታ ደግሞ እዚህ ጋር የመጡ ሰዎች የገባቸውን ሰዎች የምትሰድቢ ከሆነ I'm sorry፣ እኔ ይቅርታ አድርጊልኝ። አሁንም ቢሆን ቀጣይ ያለው ባልየው መምጣት ከቻለ አሁን ይምጣ። የእሷ የቤቷን ጉዳይ እሷ አደባባይ ካወጣችው እኛም እዚህ ጋር አይምሯችን ከሚበጠበጥ ልጆቹ መፍትሄ ያገኛሉ አያገኙም፣ ባልየውን እንጠይቀው። መፍትሄ ካለው እሱ ከእሷ ተሽሎ ካገኘ ነው እንረዳዋለን። ልጆቹን ለማሳደግ አቅም ካለው ገንዘብ አይደለም መሄድ የሚገባው ቢሮ እዚህ እዚህ ቦታ ሂድ፣ እዚህ እዚህ ቦታ እንዲያደርግ ልጆቹን ትታገዛለህ፣ ይማሩ ልጆቹ ማለት ካለብን ያንን እድል የሚያገኝ ከሆነ ካንጎ በህግ አሸንፎሽም ሊሄድ ይችላል። አንቺ እርዳታ የማትፈልጊ ከሆነ አባት ስለሆነ አያሳድግ የሚል አግባብ የለኝም። እኔ እናት ትክክል ካላሳደገች አባት፣ አባት ካላሳደገ የቅርብ ዘመድ ማሳደግ አለበት። በልጆች የምትቀልጁን አቁሚ፣ አቁሚ። ሰዎች እዚህ ጋር መጥተው ስለ አንቺ የሆነ ነገር ሲናገሩ አሁን ከቻልክ ጥራው ያብስራ።
አይደለም case ትግባ። አሁን ለመጨረሻ እድል እንስጣት። እዚህ ውስጥ ያላችሁ 3000 ሰዎች ትግባና case number ኡን ለፎዚያ ትላክላት። ገባ? እኛ አሁንም ከአንቺ ጋር አይደለም ትግላችን ወይ
ያቡ አሰጥህም፣ አሰጥህም፣ አትልፋ ያቡዬ።
አብርሽ ከዚህ በኋላ ህዝቡ እያየው ይፈርዳላ። አዳም የመጨረሻ እሺ በሉኝና case number ኡን ብቻ ለፎዚያ ትስጣት። ፎዚያ አጠገቧ ጋር ነች። አይ ደግሞ አላምንሽም ምናምን ካለቻት ደግሞ ፎዚን አስቸግረናት ተያይዘው እንትን እንደሄዱና ደግነቱ ፎዚንም መንገድ ላይ የሆነ ነገር እንዳታረገት።
እኔ ምንም ነገር ማድረግ አትችልም። Case number ሯን ትስጥ። እኔ case ዋ እንዳለ ከመጀመሪያ እስከ መጨረሻ አሁን እስካለበት ድረስ ምን ላይ እንዳለች ራሴ system ላይ ገብቼ check አድርጌ ከዛ በኋላ community ላይም ፍትህ እንዳላገኝ ፍትህ አዛባብኝ ያለችውንም ሰው ጭምር እዚህ ጋም እንዲመጣ ማድረግ ይቻላል። እንዲናገር ያለውን ነገር እንዳለ እንዲናገር ማድረግ ይቻላል። Case ዋንም ከመጀመሪያ እስከ መጨረሻ ያለውን ነገር በማስረጃ ማምጣት ይቻላል። እሷ ጋም ያለውን ነገር even የባሏንም ስልክ ከዛ ውስጥ አውጥቼ ባሏንም አናግሬ እንዲመጣ ማድረግ ይቻላል። በቃ ይሄን ያህል further እንሂድ ከተባለ
እኔ አሁን የምትገባ ከሆነ ላዳምጣት የምችለው የመጀመሪያ አሁን የተናገረችውን ቃል በአማርኛ ደግማ ይህን በምን ማለቷ ይቅርታ ካልጠየቀች ቁጭ ብዬ አላዳምጣትም። Sorry፣ አልችልም። ይቅርታ ጋር አልችልም።
ባሌ ከቤት አባሮኝ መንገድ ላይ ወድቄ ነው ብላ እርዳታ ተሰበሰበላት። ቤቷ ገባች። በሶስተኛ ቀኑ ልክ ድርሃሙ እጇ ላይ ሲገባ ያደበደበኝ አንጓጠጠኝ ያለችውን ባሏ አቅፋ መተኛት ነው የጀመረችው። እሱ መብቷ ነው፣ የልጆቹ አባት ነው፣ እሱም አይመለከተንም። ከዛ ደግሞ መሀል ላይ ደግሞ መጣች፣ ሀቡ ቤት ገባች። ከዛ በኋላ ደግሞ ሀቡ ቤት መጣች፣ እርዳታ አለች። የት ነው ያለሽው ስትባል የሆነ ቆርቆሮ ስር ሆና በጣም ሙቀት ነው ፍቄ፣ ሀገሩ ፀሐይ ሙቀት ነው። እሷ ፊት ላይ ግን እላብ አላየሁም። ከ building ኡ ወርዳ ነው ገባ ልጆቿ እግዚአብሔር ይመስገን ትላልቅ ሰዎች፣ ትላልቅ ልጆች ናቸው። ልጆቿን እንትን ብላ ሁሌ ይህች ሴትዮ በመጣች አጀንዳ ሰዎች እየተጣሉ መቀጠል የለበትም። አንደኛ እጅ እግር አላት፣ ጤና አላት፣ የተሟላ ጤና አላት። እግዚአብሔር ይመስገን ስራዋን ዱባይ ማሻላ ስራ አለ መዳም ቤት። ልጆቿን ኢትዮጵያን ቢሆን ደረስ አድርጋ መጥታ መዳም ቤት ተፍ ተፍ ብሎ የሰው ልጅ ሰርቶ መብላት ነው ያለበት ከሚሉ አቋሙ አንድ ነኝ። ፍቄ አገባህ? ለምን መሰለ አንተ ፍቄ የዱባይን ህግ አታውቁም። የዱባይ ህግ መንገድ ላይ ልጆች ተጥለው ዝም አይልም። ይሄንን mood የሚጫወቱት ሱዳኒ ባሏና እሷ ገንዘብ ለማግኘት እርዳታ ለማግኘት ነው ይሄንን system የሚጠቀሙበት። ይሄንን በደንብ አድርጋችሁ አስምሩበት። ሶስተኛ ነገር እኔ ጠምጄ ያስኳትኝ በምን እንደሆነ ልንገርክ ፍቄ። በቃ አልላቀቅ ያልኳትኝ እንደ ጦር ማስቲካ የተጣበቅኩባትኝ ምን አለች መሰለክ? ሀቡ ቤት መጣች። አስራ ምናምን ሺህ ሰው ቁጭ ብሎ እንደውም የዛን ሰዓት ኤግል የሚባል gifter በጣም አሳዝነው አንበሳ ሰጣት። አንበሳ ሰጣትና አንበሳውን ሲሰጣት ቪዲዮ ክፈች አለቻት ሀቡ። ቪዲዮ ከፈተች። ከዛ ሀቡ ጥያቄዎች ጠየቀቻት። ከዛ okay እንደዛ ካልሽ መረጃ አምጪ ተባለች። መረጃ አመጣለሁ ብላ ወጣች። ከዛ ያለችበት building የት ነው ተባለች። ፀሐይ ላይ ነኝ ያለሁት አለች። ፍቄ እዚህ ሀገር መንገድ ላይ መተኛት፣ ሊፍት ስር መተኛት ምናምን አይቻልም። በ24 ሰዓት ውስጥ አይደለም በ10 ሰከንድ ውስጥ ነው ፖሊስ መጥቶ የሚወስድክ። ከዛ ልጆቹን ቀይ መስቀል ነው የሚወስዳቸው፣ ህግ ይወስዳቸዋል ልጆቹን። ገባ ፍቄ? እሷ እያደረገች ያለችው ከባሏ ጋር በተጣላ አሁን ዱባይ ላይ ምን አለ መሰለህ ትንሽ ድባቡ ቀዝቀዝ ብሏል። ገባክ? የሽሻም የምንም የምንም የሚያጡ ሰዎች አሉ። ገባ? ሱዳኖች ታውቃቸዋለህ። ባሏም አማርኛ በደንብ አድርጎ ስለሚሰማ ይስማ ፍቄ። ትልቁ point እቺ ሴትዮ ስራ ሰርታ mute አድርጌ
ሴትዮ
እየተሳደበች ነው ፍቄ። አሁን ትልቁ point ምንድን ነው? Profile እየቀየረች ነው የምትመጣው። Profile እየቀየረች ነው የምትመጣው። አሁን ስራ ፎዚ ካገኘችላት ስራው ጋር ሻንጧን ሽክፍክፍ አድርጋ ትሄድ። ችግሯን በቲክቶክ እንደዚህ 2000 ሰው ቁጭ ብሎ ሳይሆን በዋትሳፕ ከባሏ ጋር አደራድሯት ከባሏ ጋር ችግሯን ትጨርስ። እዚህ ቲክቶክ ላይ መረዳት ያለበት ፍቄ፣ አንተ 24 ሰዓት ጎብጠህ 24 ሰዓት እንቅልፍህን አጥተህ ቁጭ ብለህ ስንት የታመሙ፣ ስንት ኩላሊታቸው የሚታጠብ
ወይ አንዴ ስጨርስ ታወሪያለሽ።
አዎ፣ ህፃናቶች አሉ። እጅግ በጣም ብዙ የቸገራቸው እናቶቻችን አባቶቻችን አሉ። እኛም ሽንት ቤት አጥበን ነው እዚህ የደረስነው። እሷም ሽንት ቤት ማጠብ አለባት። ፍቄ እባክሽን አትንገ ደም ስርሽን እንደምነካው አውቃለሁ።
መሲ ቆይ አንዴ ሙና ኤም ዝም በይ፣ ኤም አንዴ ዝም በይ።
ጨርስ ፍቄ፣ አንድ ደቂቃ።
አንዳንዴ አደባባይ ከመጣን ፊት ለፊት እዚህ ጋር መተን ምንም ባላጠፋ ነው በ comment እንሰደባለን። በምንም እሱ እዚህ ጋር ከመጣሽ ቁጭ ካልሽ የሚነገርሽን ነገር ሰው የታዘበሽን ሲነግርሽም accept አድርጊ፣ ጠብቂ። ሁሉን ነገር እኔም ብቻ ስሙኝ ከሆነ ደግሞ ሊሆን አይችልም።
እና ፍቄ ወንድሜ እኔ እንደዚህ አንዴ ታች እኮ እኔ ለምን መሰላችሁ ዱባይ ነው ያለሽው፣ እኔም አንቺም ዱባይ ነን እና ህጓን ጠንቅቀን እናውቃታለን። አይደለምስ ልጆች እባካችሁ ፍቄ moderator ያላችሁ ታች አቆዩት፣ አታስወራኝም ስላችሁ
ከፍላ ትገባለች፣ መልሳ ትገባለች። አስወርዷት፣
አንዴ፣ አንዴ።
ትመልሳ ትገባለች።
አንቺን ያስቆሙሽ እንጂ ባለጌ
respect ሰተን እንጨዋለን።
በልጆቼ ነፍስ እየነገድሽ ያለሽው።
ፍቄ አትሳደብ።
ይኸውልሽ ስለ ዱባይ ህግ ምናምን መሲ ስለምታውቅ ነው የምትነግረን። በቃ ታችቱንና
አንደኛ ይኸውልህ ፍቅዬ ልንገርህ፣ አሁን ያንተ ፍቄ ያንተ ልብ ምን አይነት ልብ አያቴን ነው የምትመስለው። ሲኒም ስሰብር ዝም ይለኛል። ምን የዋህ ነህ አንተ፣ mood ኡ አልገባህም። ሱዳኒውና እሷ ኢትዮጵያ እህታችን ተመካክረው gift ም business ም ለማግኘት ነው እዚህ ጋር የመጡት። እመነኝ ፍቄ፣ እግዚአብሔር ምድርና ሰማይ የፈጠረው አምላክ ይፍረድብኝ ነው የምልህ። ቤት ውስጥ ነው የምትኖረው። ሊፍት በር ጋር ለሰከንድ አትቆይም። እዚህ ሀገር በጣም ትልቅ ወንጀል ነው። በሰከንድ ነው ፖሊስ መጥቶ የሚያነሳክ ፍቄ፣ በሰከንድ አልኩክ። አንደኛ ይሄን ቆይ ፍቄ ልጨርስ። አንደኛ እችን ነጥብ ያዝልኝ ፍቅዬ፣ ቆይ እችን ነጥብ ያዝልኝ ፍቄ። ማታ ምን እሺ ፍቅዬ ምን አለችክ መሰለክ? ማታ ምን አለችክ መሰለክ? Location ላኪላትና መሲ ትምጣ ስትልክ ቤቱ ያስተጋባል። ምንድን ነው ስላችሁ ሊፍት ጋር አያስተጋባም። የምትኖረው ቤት ውስጥ ነው። ሱዳኒዎች ምን እንደሚያደርጉ ልንገርክ። አበሻ ሚስታቸውን ቤት ውስጥ አስቀምጠው አስረግዘው ፍቄ ስራ የለኝም የካንሰር ታማሚ ነኝ እያሉ ከጎን የሚያስለምኑ የሱዳኒ ወንዶች አሉ። አበሻ ወጥታ የካንሰር ታማሚ ነኝ አገር ልገባ የትኬት ነኝ እያሉ እዚህ ቲክቶክ ላይ ስንት የሚለምኑ አሉ። እች ሴትዮ ጤነኛ ናት፣ እጅ እግር አላት። ልጆቿ ትላልቅ ናቸው። እዛ ሀቡ ቤት እንኳን ሲመጡ ልጆቿ በጣም ትላልቅ ናቸው። ስራ ሰርታ መብላት አለባት።
የአረብ ሀገር ሴቶች ስራ ሰርተን ነው የምንኖረው። ስራ ሽንት ቤት አጥባ ትብላ፣ ገረድ አደል ስማችን፣ ተገርዳ መኖር አለባት። እቺ ሴትዮ ባመጣችው አጀንዳ 24 ሰዓት እየመጣች ብር 16,000 ሰው ባለበት እኮ ፍቄ ስንት ብር ልትረዳ ተብሎ ውሸታም መሆኗን ተጋልጣ እኮ ነው የሄደችው። እቺ ማለት የሴጣን አየር ማረፊያ ናት። ፍቄ ዋጣት እችን እግዚአብሔርን ነው የምልህ። አመሰግናለሁ።
ፍቄ ማታ እኔ ቤት በርሽ እስኪ አንዴ አሳይን ቪዲዮ ስትላት ራስህ በቃልም ተናግራል። እኔም ጋር ይቀርደዋለ።
ይኸውላችሁ አሁን እኮ አሁን ይኸውላችሁ አድራሿን የሚያውቅ ሰው እዚህ ውስጥ አለ።
በር ድምፅ ሰምተናል። No ውሸቱን መደገፍ ያለበት ፍቄ አሁን
ቅድም ገብቶ ነበር። አንዴ አንዴ አሁን ይኸውላችሁ እኛ የምናወራው ሁላችንም ተመሳሳይ ነገር ሆኖ እዚህ ጋር አለ ሰው አለ ቤቷን የሚያውቅ ሰው ትናንትና ሄደ በረንዳው ላይ ያለች ክልክል ከሆነ ሰው መጠቆም አይችልም ወይ? የመጀመሪያ ጥያቄ በረንዳ ላይ ልጆች ወድቀዋል ብሎ ሰው
የዚህ ሀገር ፖሊስ ጋር የምጠቁመው ከቤት ወጥተው መንገድ ላይ ወደቁ ምናምን ተብሎ ሳይሆን እዚህ ሀገር ፖሊስ ጋር መደወል ያለባት እራሷ ናት። ፖሊስ ጋር የምትሄደው እራሷ ናት። ለምን በል ካርድ ሞልታ ቲክቶክ የምትጠቀም ሴትዮ ፖሊስ ጋር ልጆቿን ይዛ ይፍረደኝ የኢማራት መንግስት ብላ መሄድ ያለባት እሷ ናት። ጉዳት አልደረሰባት፣ አልታገተች፣ ሰው የሚደውልላት። እኔ እኮ ሰው የሚደውልላት አብርሽ የቄራው እኔም ቢያግተኝ ድረሱልኝ ይባላል። እቺ ሴት ወይኔ ፍቄ፣ እኔ እንዴት አድርጌ ላስረዳህ? እናት
እዚህ ጋር ፍቃድ ውስጥ አንዴ
አንዴ አንዴ ብሬ ብሬ ቆይ ታወራለህ። ብሬ አንዴ ብሬ አንዴ ትመልሳለህ።
አንዴ
አንዴ አንተ አሁን አንዴ ገባው ብሬ፣ እኔ ለፍቄ ልንገረውና
ብሬ ቆይ chance
ፍቄ አንድ ጊዜ ብሬ ለፍቄ የምነግርህ ይኸውልህ፣ ኢመራት ላይ፣ ኢመራት አይደለም አረብ ሀገር ላይ መለመንም ማስለመንም ወንጀል ነው። እኛ ወንጀል እየሰራን ያለ ነው። ፍቄ እየሰማኝ ከሆነ ሁለተኛ ያ ልነግርህ ነው፣ አዳምጠኝ።
ተለመነ እኮ አይደለም።
እኛ ያንን እንኳን ተባብረን እርዳታ አድርገንላት የመጣው ይምጣ ብለን እኮ ረድተናት ዱባይ ላይ ያሉ እህትና ወንድሞቼ ረድተዋት ይህን ሁሉ አልፈናል። የዱባይ ገጽታ ደግሞ መለመን፣ መንገድ ላይ መለመን ታምናለህ? ሶፍት መሸጥ፣ ውሃ መሸጥ አይደለም አደባባይ መሬት ላይ ልትኖር የሀገሪቷን ገጽታ እንድታበላሽ አይፈልጉም ኢመራቶች። ገብቷል። መርዳት ስለሚችሉ ነው ለማኝ ያጠፉት፣ መስጠት ስለሚችሉ ገብቷል። ከኛ የበለጠ የሀገሪቷ መንግስት አብሶ በህፃናት አይደራደርም። በዜጋ ደግሞ እኩል የሆነ መብት ያለበት ሀገር ነው። እኛ መብታችንን ስለማናቅ ነው። ገብቷል። መሬት ላይ መለመን፣ ውሃ መሸጥ ምናምን ህገወጥ ነገር ነው። ሀገሪቷ የጸዳች ስለሆነች፣ ንጹህ ሀገር ስለሆነች ፍቄ። ስለዚህ አሁን ጥቆማ ለምን አታረጉም፣ ለምን አደባባይ ወጣች ለምትለው ምናልባት ይቺ ልጅ ቸግሯት ነው። ብትሰርቅ እኮ አበሻውና እኮ ብትሰርቅ እኮ ዜጋ ስለሆነች አሳልፈህ ላትሰጣት ትችላለህ፣ እንኳን መሬት ላይ ወጣ። ስለዚህ እኛ ማድረግ ያለብን ትልቁ ነገር ላይ ኢመራት ላይ ያለውን ህግ ሁላችንም እናውቀዋል። ህገወጥ ነገር ምን ያህል እንደሚያስጠይቅ sensitive እንደሆነ ሁላችንም ነው። ግን ይቺ የእኛ ዜጋ ነች። አሁን ብሬ ነው ወጥቶ ጠቁሞ ሜዳ ላይ ወታለች የሚለው ተበድላለች፣ የአባት ነው። ግን ሜዳ ላይ ወጣች ብለህ ጠቁመህ ታይዛታለህ። ፍቄ ህሊና ሲፈቅድ
እሷ እኮ ነች ያለችው፣ ጠቁሙ ንገሩልኝ እኮ ያለችው እሷ ነች።
ጠቁሞ ራሷ ነች በ 99 የምትደውለው ፍቄ። ምንም እኮ አይጠየቅም እኮ ራሷ 99 የምትደውል
ራሷ አውሪ ተብላ ነበር እንዴ? ፍቄ ደግሞ እንዴት ነው ወደኋላ የምትመልሰን እንዴ? ማታ በራሷ ማውራት ስለማይቻል አዋሪ ያልተባለችም ተደውሎላት
ትናንትና ከጠየቅከው ላይ አንድ ማስረጃ ላሳይ። ትናንትና አንድ ጥያቄ ጠይቃት ነበር። Okay፣ ስትጠይቃት የመለሰችልህ መልስ አለ። ቪዲዮ ከፍቼ ማስረጃ ላሳይክ።
Thank you.